እንዴት ናችሁ? ሰሞኑን Squid Game የሚለውን አይታችሁት ይሆን? ሰሞኑን በዓለም ላይ አንድ አነጋጋሪ የሆነ ፊልም ተለቆ በከፍተኛ ሁኔታ የሰዎችን ቀልብ እየተቆጣጠረው ይገኛል። በቅርቡ ከተለቀቁ ተከታታይ ፊልሞች ውስጥም ግንባር ቀደም ቦታን የያዘ ነው። ብዙም ማንዛዛት ሳያስፈልግ ወደ ዋናው ጉዳይ እንግባ። ፊልሙ Squid Game ይሰኛል። በደቡብ ኮሪያ የተሰራው ይህ ወንጀል አዘል ውድድር በጭካኔ ወደር አልተገኘለትም። ይህን ፊልም ለመጀመሪያ ጊዜ ያዩ ሰዎች ፊልሙ ቀላልና ምናልባትም የስፖርት ውድድር አይነት ይዘት ያለው ፊልም ነው ብለው ጠብቀው ነበር። እኔም እንደዛው ነኝ። ይሁንና ጭካኔ የተሞላበት የሰዎች ሕይወት በቀላሉ የሚወጣበት መሆኑን ሲመለከት ግራ ተጋብቷል። እኔም ብሆን ፊልሙን ጀምሬ ነበር ያቆምኩት። ከዚያ በኋላ ግን ስለ ፊልሙ በብዛት ሲወራ ዳግም የጀመርኩትን ፊልም ጨርሼዋለሁ። ይህ በበርካታ ቋንቋዎች ተተርጉሞ የቀረበው ፊልም ትኩረትን የሚሹ በርካታ ነጥቦች አዝሏል። ፊልሙን ስናየው ትኩረት ያልሰጠነው ነገር ግን ፊልሙን ካጠናቀቅነው በኋላ የተረዳናቸው በርካታ ነጥቦች አሉ። እኛም በዛሬው ቪዲዮ ውስጥ እነዚህን ነጥቦች ልናጋራችሁ ወደድን። ለቻናላችን አዲስ ከሆናችሁ subscribe በማድረግ የቤተሰባችን አባል እንድትሆኑ እንጋብዛለን። አዳዲስ ቪዲዮዎች ስንለቅ ፈጥኖ እንዲደርሳችሁ የደውል ምልክቱን በመጫን የስራዎቻችን ቀዳሚ ተጠቃሚ እንድትሆኑ እንጋብዛለን። የፊልሙ አጀማመር። በመጀመሪያ ክፍል ላይ ዋናው ተዋናይ ሶንግ ጊሃን 45.6 ቢሊዮን የኮሪያ ዎን እንደሚያሸንፍ ተነግሮን ነበር። እንዴት ካላችሁ በፈረስ ግልቢያ ውድድር ላይ ቆምሮ 45.6 ሚሊዮን የኮሪያ ዎን አሸንፏል። ውድድሩን ሲገባም 456 ቁጥር ነበር የተሰጠው። ለልጁ ያቀረበላት ስጦታም ቢሆን ኋላው ላይ ፊልሙ ላይ የምናየውን ሳጥን የሚወክል ነበር። በጨዋታው ላይ ተሸንፈው የሚሞቱ ሰዎች የሚወጡበት ሳጥንና ዋና ተዋናዩ ጊሃን ለልጁ ያቀረበው ስጦታ የታሸገበት ካርቶኒ ተመሳሳይ ነው። ደግሞ ስጦታው ሽጉጥ ነበር። ሽጉጡ ግን የሚተኮስ ሳይሆን ላይተር ነበረ። ይህ ፊልም ውስጥ የሚሞቱ ሰዎች እንደሚቃጠሉ ማሳያ ነው። በተጨማሪም የዋና ዋና ተዋናዮች አሟሟት ውድድሩ ከመጀመሩ በፊት ተገልጾልናል። ለምሳሌ ከድልድይ ላይ ራሱን በመጣል ከሚያሳድዱት ሰዎች ራሱን ያተረፈው gangster ዲዮክሱ በጨዋታው ላይ በመስታወት ከተሰራ ድልድይ ላይ በመውደቅ ነበር የሞተው። የሰሜን ኮሪያዋ ኪስ ቀማኛ እንስት ሳይቢዮክ ጨዋታው ከመጀመሩ በፊት አንድ ሰው አንገት ላይ ስለት ይዛ ስታስፈራራው ነበር። በጨዋታው መጨረሻ ላይ እሷም አንገቷ በስለት ታርዶ ሞታለች። ፓኪስታናዊው አሊ ደግሞ ከጨዋታው በፊት አለቃው ብር እንዲሰጠው ለምኖ ተከልክሎ ነበር። ከዚያም ከአለቃው ብር ሰርቆ ጠፍቷል። በብይ ጨዋታው ጊዜ ከአሊ ደግሞ ብዩ ተሰርቋል። ይህም መሞቻው ሆኗል። የዋና ተዋናዩ ምርጥ ጓደኛ የነበረው ቾ ሳንግ ጨዋታው ከመጀመሩ በፊት ራሱን ለማጥፋት ከፍተኛ ጥረት አድርጎ ነበር። ይጠጣል፣ መዋኛ ገንዳ ውስጥ ይተኛል። ሙሉ ልብስ ለብሶ የመዋኛ ገንዳ ውስጥ ገብቶ ለመሞት ሲያስብ ነበር። ይህ ደግሞ መጨረሻ ላይ ከጓደኛ ጋር ያደረገውን ትንቅንቅ የሚያሳይ ነው። በስተመጨረሻም በጨዋታው የተሸነፈው ሳንጉ ራሱን አርዶ ራሱን አጥፍቷል። ሽማግሌው። ፊልሙን የጨረሱ ሰዎች ይህ ሁሉ አረመኔነት በሽማግሌው ይደረጋል ብለው የገመቱ አይመስለኝም። በስተመጨረሻ ግን ለመሞት ጥቂት ጊዜ ብቻ የቀረው ይህ አዛውንት ከ450 በላይ ጎልማሳና ወጣቶችን ይዞ ሄዷል። በአብዛኛው ፊልሙ ላይ ደስተኛ ነበር። ሰው ደንግጦና ፈርቶ አሊያም ገንዘቡን ለማሸነፍ ካለት ጉጉት ተነሳ ኮስተር ያለ ቢሆንም ሽማግሌው ግን ሙሉውን ጊዜ እየሳቀ ነበር የጨረሰው። ይህ ፊልሙ ተቆጣጣሪ እንደነበር ያሳያል። በመጀመሪያው ጨዋታ ላይ ሁሉም ሰው ፈርቶ ሲቆም፣ እሱ ግን ሙዚቃውን ስለሚያውቀው ደስ እያለው ሲሄድ ነበር። በዚያ ላይ አሻንጉሊቷ ራሱ እሱን ለይታ ነው የምታየው። ሌላው ሰው በአጠቃላይ አረንጓዴ ሲሆን፣ ሽማግሌው ግን ለየት ያለ color ነው የተሰጠው። ወደ ጨዋታው ሲገቡ ሁሉም ሰው በጋዝ ራሳቸውን እንዲስቱ ተደርጓል። አዛውንቱ ግን ዘና ብሎ መኪና ተሳፍሮ ነው ወደ ጨዋታው የገባው። መጠባበቂያ ፕላን። ፊልሙ በአጠቃላይ አደገኛ ነው። በህይወት መውጣት የሚችለው አንድ ግለሰብ ብቻ ነው። ስለዚህ ጉልበት የሚያስፈልጋቸው ከባድ ጨዋታዎች እንዲሁም የገመድ ጉተታን የመሰሉት ለሽማግሌው አዋጪ ጨዋታዎች አይደሉም። ለምሳሌ የግድያው ጊዜ ህዝቡ ሲጨፋጨፍ እሱ ሸሽቶ የሆነ ቦታ ላይ ተደብቆ ነበር። አቆሙ ብሎ ሲማጸንም ጨዋታውን በ frontman ትዕዛዝ ወዲያው ቆመ። የገመድ ጉተታው ላይ ግን የተጠቀማት ስልት ነበረች። ጨዋታውን እንደማወቁ የሚጫወቱበትን ስልት ለጓደኞቹ አስረድቷል። በመጀመሪያ ላይም የሚያሸንፉ መስለው ነበር። ነገር ግን በኋላ ላይ አደጋ ውስጥ ገብተው ለጥቂት ተርፈዋል። ይህን ውድድር ካሸነፉ በኋላ ዘጠኙ ተወዳዳሪዎች በጭንቅ ዓለም ሲዋዥቁ፣ እሱ ግን በደስታ ተኝቶ ሲስቅ ነበር። ለምን አትሉ? በመጀመሪያው ሁሉም ሰው እዚህ ጨዋታው ላይ ሲሳተፍ ገመዱ ላይ በቁልፍ ነበር የሚታሰረው። ስለዚህ ማምለጥ የሚባል ነገር የለም። ሽማግሌውም ቢሆን እንደ ማንኛውም ሰው ቁልፍ ተደርጎለት ነበር። ነገር ግን ጨዋታው ሲያልቅ ቁልፉ የለም። የውሸት ቁልፍ ነበር የተደረገለት። እሱም መሃል ላይ አውልቆ ጥሎት ይሆናል።
ይህ ማለት መጀመሪያውኑ ቁልፉ በስርዓት አልተደረገለትም፣ አሊያም ሁኔታው አላምር ሲለው ቁልፎቹን አውልቆ እንዲጥል ተመቻችቶለት ነበር ማለት ነው። እዚህ ጋር ተመልከቱ፣ የሱ ብቻ ነው ቁልፍ የሌለው። ስለዚህ የዚህ ውድድር መሪ የሆነው ኢልና መጠባበቂያ እቅድ ነበረው። ምንም መረጃ የለም። ወንድሙ ጠፍቶበት ፍለጋ ላይ የነበረው ፖሊስ መረጃዎች የተሰበሰቡበት ክፍል ስለ ወንድሙ ለማጣራት ገብቶ ነበር። መጀመሪያ ላይ በ1999 የተደረገው ውድድር መረጃን ነበር ያገኘው። Document ኡን ሲገልጸውም ያገኘው የመጀመሪያውን ቁጥር 001ን ነው። ይሁንና በ2020 የተደረገውን የውድድሩን document ሲከፍት ያገኘው 001 አይደለም፣ 002 ብሎ ነው የሚጀምረው። 001 ሽማግሌው ነዋ፣ የጨዋታው ጠንሳሽና አረመኔው ኢልና። ስለዚህ ይህ አዛውንት ስለ ራሱ መረጃ ማስገባት አይጠበቅበትም። ሌላም ሰው እንዲያየው ስላልተፈለገ የሽማግሌው መረጃ ተደብቋል። ቅድመ ገለጻ። ቀጣይ ጨዋታ ምን እንደሆነ ማወቅ ለተጫዋቾቹ ከባድ ነው። ይሁንና ትኩር ብላችሁ ግድግዳውን ብትመለከቱ ሁሉም ጨዋታዎች በአሻንጉሊት ምስል መልክ ተቀርጸው ነበር። ሁሉም ጨዋታዎች ግድግዳው ላይ ቢሳሉም ተጫዋቾቹ ግን ሊያውቁ አልቻሉም። ጭንቀት ውስጥ ስለነበሩና አጣብቂኝ ውስጥ ስለከረሙ ግድግዳውን የማየት ሀሳቡም ሆነ ሁኔታ አልመጣላቸውም። እስቲ እናንተ እዚህ ፊልም ላይ የታዘባችሁትን በ comment መስጫ ሳጥን ውስጥ ሀሳባችሁን በማጋራት አካፍሉን። ለዛሬ ያዘጋጀነውን ጨርሰናል። በሌላ ቪዲዮ እስክንገናኝ ቸር እንሰንብት።